ባለትዳር ወንድ ላይ የምትንጠላጠሉትን ነው። እና ከባሌ አናት ላይ ዘወር
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውዷ እህቴ፣ እኔ ከአንቺ የተሻለ እውቀት ኖሮኝ ሳይሆን ያወቅኩትን ያህል ለማስተላለፍ ነው። ያም ባለቤትሽ ከአጅነቢ ሴቶች ጋር ያወራሉ። ያም ስልኩን ጠልፈሽ ታቂበታለሽ ማለት ነው። እና አሁን ከባለቤቴ ራስ ወረድ በሉ፣ ባለቤቴ ትልቅ አላማ አለው አልሽ። እና አሁን ስልኩን ጠልፈሽ ከማን ጋር እንደሚያወራ ታውቂያለሽ። እነዛን እህቶችን ለምን አልመከርሻቸውም? እንደዚህ እንደዚህ ባለትዳርተኛ ነው፣ ልጅ አለው እና በራሳችሁ ማትፈልጉትን ነገር ለምን ሰው ላይ ታደርጋላችሁ ብለሽ እነዛን የሚያወራቸውን እህቶችን መምከር፣ ከዛ ባልሽንም ደግሞ መምከር። ሀቢቢ ከኔ ምንድን ነው ያጣኸው? ምንድን ነው የጎደለክ? ሌላ ሴት ጋር ልታወራ የቻልከው? እኔ የምችለውን ያህል ንገረኝ አስተካክልልሃለሁ ብለሹ ባልሽን መምከር በጠረጴዛ ዙሪያ። ምክንያቱም ትዳር ላይ ግልጸኝነት፣ ታማኝነት እንደገና ደግሞ ትዕግስተኝነት ይጠይቃልና ትዕግስት አድርጎ ያ ወደ ሌላ ሴት የሄደበትን መጠየቅ ነው እንጂ ለባልሽ ቁጭ ብለሽ ሳታማክሪው ያጠፉ እህቶችን ሳትመክሪያቸው social media ላይ አምጥተሽ ከባለቤቴ ራስ ወረድ በሉ ስትይ፣ ሲጀመር መምከር ያለብሽ ባለቤትሽን ነው። የባለቤትሽን ገመና ይዘሽ social media ላይ መውጣት የለብሽም። ምክንያቱም ያስተምራል፣ ሙስሊም እህቶችን ወንድሞችን ያስተምራል ስትይ ነው ይዘሽ የምትወጪው እንጂ ባልሽን ሳትመክሪበት ሳታስተምሪበት እንዴት ነው social media ላይ ይዘሽ የምትወጪው? ባልሽ ደግሞ አላማ ካለው ደግሞ እንዴት ነው ባለትዳርተኛ እየሆነ ልጅ እንዳለው እያወቀ ከሌላ ሴት ጋር የሚያወራው? አላማ ቢስ ስለሆነ እኮ ነው። የእሱ አላማው ሴቶቹን መጀናጀን እንጂ አላማ ያለው ሰው ቢሆን አንድ ወንድ ልጅ ትዳር ካለው ለትዳሩ ታማኝ ከሆነ የሚወዳት ሚስት ካለችት በጭራሽ ሴቶች እንኳን ቢያማልሉት አይማለልም። እኔ የምወዳት ሴት አለችኝ እንደገና ደግሞ ልጅም የልጅ አባትም ነኝ ብሎ ስልክ block ያደርጋል እንጂ ከሴቶች ጋር አያወራም። ጥፋቱ የባልሽ እንጂ የሴቶች አይደሉም። ምክንያቱም ሴቶች okay ሊያማልሉ ይችላሉ። እሱ ለትዳሩ ታማኝ ከሆነና አላማ ካለው block ነው የሚያደርገው። አሁንም ቢሆን መናገር ያለብሽ ባልሽን ቁጭ አድርገሽ መምከር ነው እንጂ እህቶቼ ከባሌ ራስ ወረድ በሉ አይደለም። ባልሽ ከሌላ ሴት ጋር እንዳያወራ በአንቺ ያጣውን ነገር አስተካክይለት፣ ተመካከሩ። ከዛ ወዲህ ሌላም ሴት ጋር አያወራብሽም። በዛ ላይ ደግሞ እንደዚሁ እህቶችሽን ምከሪያቸው እንጂ ሳትመክሪያቸው ምናምን
ባለትዳር ወንድ ላይ መታችሁ ልጥፍ የምትሉትን ጋለሞታዎች።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። እህታችን ሰላም ብያለው። አንድ comment መናገር እፈልጋለሁ በተናገርሽው ነገር ማለት ነው። ብዙ ጊዜ በአሁኑ ጊዜ እንደዚህ አይነት ነገር ፋሽን ሆነዋል። አላህ ሴት እህቶቻችን ቀልብ ስጣችሁ፣ እንትን ትክክለኛው ሰዋቡን አላህ እንትን ይበላችሁ። ሲቀጥል ደግሞ አንቺ መጀመሪያ ማድረግ የነበረብሽ ምን ነበረ? ባልሽ ጋር ነበረ communicate ማድረግ የነበረብሽ ማለት ነው። መጀመሪያ እኮ ምንድን ነው የሚባለው? ባለቤቱን ካልናቁ አጥሩን አይነቀንቁ አይደለም የሚባለው። ባለቤትሽ የሆነ ነገር ያጣው ነገር አለ ማለት ነው ከአንቺ ካልሆነ አመል ከሆነ ወይም ደግሞ የሆነ ነገር ከሆነ እሱን መክረሽ እንደዚህ አታድርግ፣ ለምንድን ነው የምታደርገው፣ ከኔ ያጣኸው ምንድን ነው የሚለውን ነገር ከእሱ ጋር ተነጋግረሽ ከእሱ ጋር communicate ማድረግ ነበረብሽ ማለት ነው። ይህ ነው። ሌሎች እህቶች ላይ መጥተሽ እንዲህ ከመሳደብ አዑዙ ቢላሂ ሚንኩም ከማለት አረብኛ መናገር እንትን አይደለም፣ ብርቅ አይደለም። እነሱ ጋር እንደዚህ ከመዝለልሽ በፊት መጀመሪያ ከእሱ ጋር communicate ማድረግ ነበረብሽ። ሌላው ደግሞ ስልክ እንደጠለፍሽ ትናገራለሽ። አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኩሉ ኡመቲ ሙዓፈን ኢለል ሙጃሂሩን ነው ያሉት። ሁሉም ኡመቴ አላህ ሱብሓነሁ ወተዓላ ወንጀላቸውን ይምራቸዋል፣ ግን በወንጀላቸው ጀህር በአደባባይ ወጥቶ ተፋኹር የሚያደርጉት ሲቀሩ አንቺ በባለቤትሽን ስልክ መጥለፍ አይፈቀድልሽም። አላህ ሱብሓነሁ ወተዓላ ወላ ተጀሰሱ ብለዋል። ይሄ ተጀሱስ ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ የማይወደውን የማይፈቅደውን ነገር እያደረግሽ ለሌሎችም እንደዛ አድርጎ እያልሽ ነው ማለት ነው በተግባርሽ። ሌላው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ለነፍሲህ ነው። ለራሱ የሚወደውን ለወንድሙ እስካልወደደ ወይም ደግሞ ለእህትሽ እስካልወደድሽ ድረስ ለኢማንሽ አይሟላም ማለት ነው። ለምሳሌ ባልሽ አንቺን ስልክ ጠልፎ ሳታቂ በኋላ እንዲከታተልሽ ምን እንደምታደርጊ እንትን አይልም። ይህ ደግሞ በጣም መጥፎ በሽታ ነው፣ ባለትዳሮችን የሚለያይ ትዳርን እንትን የሚል ማለት ነው። ስለዚህ አላህ የማይወደውን ነገር እያደረግሽ፣ ለራስሽ እንዲደረግብሽ የማትወጂውን ነገር እያደረግሽ እንትን አትበይ። አላህን ፈርተሽ ስልኩን ልቀቂለትና ከእሱ ጋር መመካከር ያለብሽን ነገር ምከሪ። ሌላው ደግሞ እሱ ፍላጎት ቢኖረው እንጂ ከሌሎች አያወራም። ሴቶችን ካላስጠጋቸው፣ እሱ ካልተልከሰከሰ እነሱ እንትን አይሉትም። ለምሳሌ እኔ በግሌ የማውቀው ነገር አለ። ለምሳሌ ፌስቡክ ላይ ብዙ ልጆች ይገባሉ። ዝም ብዬ እንትን ስላቸው የማውቃቸውም ሌሎችም ልጆች experience አለኝ፣ ግን block አድርገው ወዲያ ይወጣሉ ማለት ነው። ምንድን ነው፣ ፍላጎት ከሌለኝ እኔ ማንም ትሁን ማን ለምን በዓለም ላይ ያለች ቆንጆ አትሆንም አላናግራትም። ስለዚህ እሱ ፍላጎት ስላለው ከሌሎች አናገረ። ሴቷን ካናገራት ደግሞ ፊት ከሰጣት ሴት ልጅ ትሸነፋላችሁ ወዲያው ማለት ነው። ስለዚህ ያ እንዳይሆን አንቺ ጠበቅ አድርገሽ የጎደለውን ነገር አሟልተሽ እሱን መንከባከብ፣ ወደ ውጭ እንዳያስብ ማድረግ አንቺ ፋንታ ነው እንጂ በእህቶችሽ መጥተሽ እህቶችን የመዝለፍ እንትን ማለት መብት የለሽም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። እንሻላ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀቂቀተን ያው ቪዲዮውን እንዳያችሁት ነው። መጀመሪያ ላይ ሀሳብ ልሰጥ ነበርና እስኪ ብዬ ያው እንትን አልኩኝና ምንድነው እህታችን እንግዲህ የባሏን ስልክ ጠልፋ እንግዲህ የሚጀናጀኑትን ወይም ደግሞ ባሏ ከሌላ ሴት ጋር እያወራ ነው፣ እየተጀናጀነ ነው። እና ያው ያላት አማራጭ ከባሏ ጋር መነጋገር ሳይሆን ከእህቶቿ መስደብና መዝለፍ ነው። በነገራችን ላይ ሴቶችዬ ይሄ ለእኔም ለእናንተም ነው። በትዳር ላይም ሆነ በማንኛውም ግንኙነት በዛ በምትነጋገሩት ነገር አንቺ እናንተና እሱ የሆነ ሰው አንድ ሰው ሊሰርቅ መጣ ወይም የሆነ ነገር መጣ እና ለምሳሌ ገበያ ላይ ማጭበርበር አለ። ገበያ ላይ ስታጭበረብሩ ያ ሰውዬ ሊሰርቃችሁ የመጣው ሰውዬ ሌላ ሰው ከኋላው ግን የሆነ ሰው አለ። ገብቷችኋል? እንዲሰርቅ የሚያግዘው ሰው ማለት ነው። እናንተ ግን እየተናገራችሁ ያለ እዛ ከኋላ ያለውን ሰውዬ እንጂ ጥጋችሁ መጥቶ ሊሰርቅ የመጣውን አይደለም። እናም እንዲሄ ደግሞ ጥሩ አይደለም ማለት ነው። ለምሳሌ ይቺ ሴትዮ ሚዲያ ከመውጣቷ በፊት ስልክ ጠልፋ እያዳመጠች ነው። እንግዲህ ስልክ ጠልፎ ማዳመጥ በጣም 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 ያማል። እንዲያው ወላሂ ነው የምላችሁ፣ ማንንም ሰው እናንተ ጎበዝ ከሆናችሁ ታማኝ ከሆናችሁ ስልክ አትጥለፉ። ስልክ ከጠለፋችሁ እምነታችሁ የእናንተም እምነት ይሸረሸራል፣ የእነሱም እምነት ይሸረሸራል። ለምሳሌ አሁን ሴትዮ ስልክ ጠልፋ ከባለቤቷን እያዳመጠች ነው፣ ከሌላ ጋር እንደሚጀናጀን ነው። ያው ኡስታዝ እንደሰማችሁት ባለቤቱን ካልናቁ አጥሩን አይነቀንቁ። አንቺን ካልናቀ ለምን እንደዚህ ያደርጋል? ጠይብ ይሄ ነገር መጥለፍ ሲገባሽ ጠልፈሽ ይሄን ነገር ከሱ ጋር መነጋገር ሲገባሽ እነሱን ሳታናግሪ ሚዲያ ላይ ወጠሽ የተሳደብሽውን ስድብ፣ በነገራችን ላይ ሙሉ ቪዲዮውን ያየሁት በጣም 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 መጥፎ መጥፎ ሁላ ስድብ ተሳድባለች እና እኔ ማስገባት ስላልፈለግኩ ነው። ቪዲዮ ራሱ አለ። ግን በተለይ ደግሞ እንደዚህ ጋለሞታ ሴቶች እያላችሁ የምትሳደቡ ሰዎች ስነ ስርዓት ያዙ። አልሐምዱሊላሂ ረቢል ዓለሚን። ደስ የሚለው ነገር እስልምናችን መጋባት እንዳለ ሁሉ ፍችንም ሐላል አድርጎታል። ትዳር ሐላል እንደሆነ ሁሉ ፍችን፣ ለምሳሌ እኔ አንድ ወንድ ወይም ደግሞ አንድ ሰው ከኔ ጋር ተጋብተን በትዳር ግንኙነት አብረን ቆይተን የሆነ ጊዜ ላይ ብንለያይና ተፋትቼ ብቀመጥ ይሄ ጋለሞታ የሚባል ነገር ነው አይደለም? ይሄ ነገር መሆኑ ለእነሱ ኸይር ነው እንጂ መጥፎ አይደለም። ግን የሆነ እናንተ ባለትዳር ሰዎች ማለት ነው፣ ይቅርታ አድርጉልኝ፣ ሁሉም ባይሆን የሆነ እንደዚህ አይነት ነገር አትነጋገሩ። ይቺ ጋለሞታ፣ ይቺ እንደዚህ፣ ይቺ ቁሞ ቀር፣ ይቺ ምናምን፣ ይሄ ነገር ስነ ስርዓት ይኖራችሁ። የምሬን ነው የምላችሁ። ይሄ ከሙስሊም አደብ አይደለም፣ አኽላቅ አይደለም፣ ባህሪ አይደለም። የምር ወላሂ እኔ ራሱ በጣም ነው ለእኔ ወርዳን የታየችኝ። እህታችንም እንደሰማችኋት ምን እንዳለች፣ ባልሽን አናግሬ መጀመሪያ ከእሱ ጋር ተነጋግረሽ ጨርሰሽ ወይም እህቶችሽን በውስጥ መክረሽ እንጂ መነጋገር ያለብሽ ዝም ብለን መጠን ሚዲያ ላይ እንደዚህ ስናደርግ የምሬ ነው የምላችሁ በወሬ ነው ገና ወልጄ በወሬ ነው ስራ ገባሁ ያለች። አስባችሁታል? እንግዲህ ደም ላይ ሆና ማለት ነው በወሯ ስራ ገባች ማለት እኮ ይቺ ሴትዮ በጣም ከባድ ነው። የምሬ ነው የምላችሁ እዚህ ጋር በቃ በተለይ እናንተ የትንንሾቻችሁን እህቶቻችሁን ባትኖሩበት እንኳ እዛ ላይ ወልዳችሁ ባታዩት እንኳ እህቶቻችሁን ስታሳድጉ ምናልባት እኔ አሁን አልሐምዱሊላህ ከኔ በታች ብዙ ልጆች አሳድጊያለሁ እህቶቼን ማለት ነው። እና ብዙ ነገር አይቻለሁ ማለት ነው። ሀታ ልጆችን የመቀጨት ባህሪ ያላቸው በተለይ ስራ ላይ በቃ ያኔ የገጠር ስራ በሉት እንግዲህ ከአረብ ቤት መስራት ማለት ነው። በጣም እንደውም ይሄ ይከብዳል። እንቅልፍ የለም። በዛ ላይ ህፃኔት አረቦች ልጆች ሲያለቅሱ አይወዱም። አንቺ በወርሽ ማለት ነው ባልሽ ሂጂ አረብ ቤት ስሪ ካለሽ አኪድ ይወድሻል ለማለት በጣም ከባድ ነው። ገብቶሻል። ባለቤት ዓላማ ያለው ነው ምናምን ብዙ ብዙ ብለሻል ማለት ነው። እና እንደዚህ እያላችሁ አትሳደቡ እባካችሁ እህቶችዬ። ተባሎቻችሁ ጋር ስትጣሉ ሚዲያ ላይ አትውጡት። እናቶቻችን አባቶቻችን ብዙ ነገር አሳልፈዋል፣ ብዙ ነገር አይተዋል። የምሬ ነው የምላችሁ። ያን ካስታወሳችሁ ለእናንተ ሁሉ ቀላል ነው። የሆነ ገንዘብም ቢሆን ገንዘብ ቢሄድ ገንዘብ ይመጣል። ተረጋግታችሁ መኖር ትችላላችሁ። እዚህ ጋር ወንድ ደግሞ እሱ ብቻ አይደለም። እዚህ ጋር ወንድም ባለቤትሽን አንቺ መነጋገር ሲገባሽ ማናገር ሲገባሽ አንቺ እህቶችሽን መጠሽ እዚህ ትዘልፊያለሽ። ማንም ሰው እኮ አልተቀበለሽም። የምሬ ነው የምልሽ። ይህን ነገር እሱ ከሰማ ራሱ ምን ያክል እንደሚሰማው ከዚህም በኋላ እንዴት ነው እምነት ላንችን የልጆቼ እናት ናት ብሎ አብሮሽ የሚኖር? ወላሂ እየፈራ ነው አብሮሽ የሚኖር። እንደገና ደግሞ አንቺ ስልኩን ጠልፈሽ ስታዳምጭ እኮ አኪድ እርግጠኛ ሁኜ ነው የምነግረው ስልኩ እንደተጠለፈ ያውቃል። በቃ ስልኩ እንደተጠለፈ ያውቃል፣ ግን ላስጨርሳት ብሎ ነው። የምሬ ነው የምላችሁ። አንዴ እሱ ከናቃችሁና ወይም ደግሞ እንዳወቃችሁበት ካወቀ መጥፎ እንኳ ቢሆን እናንተን እንደ ጥፋተኛ አይቷችሁ እንጂ ጥሏችሁ የሚሄደው ከዛስ እያወቃችሁ እንዳላወቃችሁ ሆኖ ሲቀር እሱ አላወቀችብኝም ብሎ ሲያስብ ያ ይሻላችኋል። እንደዛ ሆናችሁ ተናንቃችሁ ነው የምትኖሩና ውድ እህቶቼ ወላሂ ነው የምላችሁ፣ ትዳር ያላችሁም ትዳር የሌላችሁም ለእኔም ጭምር ይሄ ነገር ጥንቃቄ እናድርግ። በጣም በጣም በትንሹ ሳይሆን በጣም እንጠንቀቅ። በኋላ ላይ ይከፋችኋል፣ ይቆጫችኋል። ብዙ ልጆች አሁን እንደዚህ እየሆናችሁ ነው ማለት ነው። እና ይሄ ለሁላችንም እባካችሁ የሰው ስልክ ደግሞ አትጥለፉ። ስልክ መጥለፍ በጣም ስህተት ነው። እናንተ ስነ ልቦናችሁ ይጎዳል። ብዙ ብዙ ነገር ያመልጣችኋል። ሰውን ማመን ራሱ ትተዋላችሁ። እና እንደዚህ አይነት ነገር ላይ ራቅ በሉ። እንሻላህ ቪዲዮን ከወደዳችሁ እስኪ አድርሱልኝ ለእሷም እህታችንም እንደው ቪዲዮ ከደረሰሽ ተመከሪ እባክሽ እባክሽ፣ የምሬን ነው የምለው። እንሻላህ ይህን ይመስላል። ሰላም አለይኩም ወረህመቱላህ።